ኦሮሞ ፌዴራሊስት ኮንግረስ አመራሩ አቶ ጃዋር መሐመድ አልጸጸትም፣ መጽሐፍ ዛሬ ሳይመረቅ ቀረ። ኦሮሞ ፌዴራሊስት ኮንግረስ አመራሩ አቶ ጃዋር መሐመድ አልጸጸትም፣ መጽሐፍ ዛሬ ሳይመረቅ ቀረ። መጽሐፉ ዛሬ በኬንያ ናይሮቢ ሊመረቅ ቀጠሮ ተይዞለት ነበር። አቶ ጃዋር መሐመድ ናይሮቢ ሊካሄድ የነበረው የመጽሐፍ ምርቃት ላልተወሰነ ጊዜ መራዘሙን አረጋግጠዋል። ጃዋር በተሳታፊዎች ብዛትና በደህንነት ስጋት ምክንያት የምረቃ አዳራሹ አስተዳደር ላልተወሰነ ጊዜ ማስተላለፉን ገልጸዋል። በቅርብ ቀን ተቀያሪ ቦታ እናሳውቃለን ብለዋል። ቢቢሲ አማርኛው አገልግሎት ደግሞ ምንጮቼ እንደገለጹልኝ የመጽሐፍ ምርቃቱ ሳይካሄድ የቀረው ከተለያዩ አካላት ማስፈራሪያዎችና ዛቻዎች በመድረሳቸው ነው ብሏል። መጽሐፉ የሚመረቅበት ናይሮቢ የሚገኘው የኬንያታ ዓለም አቀፍ የስብሰባ ማዕከል መሆኑ ከታወቀ በኋላ የተለያዩ ማስፈራሪያዎች ደርሰዋል ተብሏል። ዛቻውና ማስፈራሪያው የጸጥታ ስጋት እንዳለ በመጥቀስ ማዕከሉን ለሚያስተዳድሩት አካላት በመድረሱ ምርቃቱ መሰረዙን እኚሁ ምንጮች ገልጸዋል። እኚህ አካላት እነማን እንደሆኑ ግን ዘገባው በግልጽ አላሰፈረም። በቅርቡ አቶ ጃዋር መሐመድ ከቢቢሲ ጋር በነበራቸው ቆይታ መጽሐፋቸውን በኢትዮጵያ ለማስመረቅ እንደሚፈልጉ፣ ነገር ግን በአገሪቱ መጽሐፍ ማስመረቅ ይቅርና ለመተንፈስ ከባድ ነው የሚል ነገር ተናግረዋል። ኢትዮጵያ ለማስመረቅ ፍላጎት ነበረኝ ያሉ ሲሆን፣ ሆኖም ግን ገዢዎቹ ደስተኛ አልነበሩም። አሁን አገራችን ካለችበት ሁኔታ አንጻር ለመጻፍ ብዬ አምባጓሮ ውስጥ ለመግባት አልፈለግኩም በማለት በጎረቤት አገር መዲና መጽሐፉን ለማስመረቅ የወሰኑበትን ምክንያት አስረድተዋል። አቶ ጃዋር መሐመድ የፖለቲካ ጉዞና የሕይወት ታሪካቸውን በሚመለከት አልጸጸትም በሚል ርዕስ በአፋን ኦሮሞና በአማርኛ መጽሐፍ ጽፈው አሳትመዋል። በአሁኑ ወቅት ኑሮውን ኬንያ ውስጥ ነው ያደረግከው። ኢትዮጵያ ውስጥ ለመኖር የደህንነት ስጋት አለብህ። ቢቢሲ ለስጋት ብቻ አይደለም። አንደኛ ለስራዬ እዚህ ይሻለኛል። ሁለተኛ ከእስር ቤት ከወጣሁ በኋላ ወደ እሬቻ ሲሄድ ጠባቂዎቼን አዋክበው በሙሉ አሰሯቸው። ከዚያ ከብዙ ሰዎች ጋር ከፓርቲ ሰዎችም ጋር ስንወያይ በወቅቱ የነበረኝም አቋም ምንድን ነው? ምንም ቢሆን በእኔ ምክንያት አሁን ባለው እሳት ላይ ችግር መፈጠር የለበትም የሚል ነበር። ስለዚህ እነዚህ ሰዎች እኔን ተተናኩለው ነገሮችን ማባባስ የሚፈልጉ ስላሉ የሚሻለው ምንድን ነው ብለን ወደ ናይሮቢ መጣው። ግን ሁሌ እዚህ አልኖርም። አውሮፓ ነው የምሰራው። አውሮፓ ብዙ ጊዜ እመላለሳለሁ። ግን ናይሮቢ ውብ ስፍራ ነች። ጃዋር መሐመድ ለቢቢሲ ከተናገረው